ከእመቤታችን አጠገብ አቁመው ሙሉ ፀጉር ያለው ጣቱ ላይ ቀለበት ያደረገ ዮሴፍ የሚያሳዩ ስዕላት ሁሉ አሉ። የእመቤታችን የመላእክትን ቲሸርት ላይ ኮፍያ ላይ ያደርጋል። ነገ ቆሽሾ ምን ይሆናል? መሬት ይወድቃል፣ ይረገጣል፣ ይታጠባል፣ ይለቃል። የስዕሉ ክብር እንደዚህ ሊሆን አይገባውም ማለት ነው። ቲሸርቶቻችን ላይ የምናረጋቸው፣ ኮፍያችን ላይ የምናረጋቸው፣ መኪናዎቻችን ላይ በ sticker የሚለጠፉ አሉ የቅዱሳን ስዕላት አያችሁ። ይገነጠላል፣ ይላጣል፣ ይወድቃል። ይህ ሁሉ ሊሆን አይገባውም። ስለዚህ ስዕላት በክብር ሊቀመጡ ያስፈልጋቸዋል ማለት ነው። አሁን አሁንም ወደ ክህነቱ አገልግሎት ላይ እየመጡ ያሉ ነገሮች አሉ። መንጦላት ላይ፣ ካባ ላይ ምናምን ላይ የሚለጠፉ ሲታጠብ ሲፈገፈግ ወይ laundry ሲገባ አብሮ ምን ይሆናል? ይታጠባል፣ ይፈገፈጋል፣ ይገነጠላል። ስለዚህ ለስዕላት የምንሰጠው ክብር እየወረደ መስመርን እየሳተ እየመጣ በመሆኑ ጥንቃቄ ልናደርግ ያስፈልጋቸዋል ማለት ነው። በተለይ ድንበር ተሻግሮ ባህር አቋርጦ የሚመጡ የአውሮፓ ስዕላት ደግሞ አሉ። እነዛ print ሆነው ወይም በህትመት ደረጃ የሚመጡ። ስለዚህ እነዚህ ሁሉ መስመራቸውን የለቀቁ ጸጉር ላይ፣ አለባበስ ላይ፣ መልክ ላይ የእመቤታችንና ዮሴፍ ለምሳሌ ዮሴፍ አረጋዊ ሚስቱ የሞተችበት ልጆች የሚያሳድግ በምርኩዝ የሚሄድ ሰው ነው እንጂ ከእመቤታችን አጠገብ አቁመው ሙሉ ፀጉር ያለው ጣቱ ላይ ቀለበት ያደረገ ዮሴፍ የሚያሳዩ ስዕላት ሁሉ አሉ። በሐዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ መጀመሪያ የሳለው ሐዋርያ ዮሐንስ ነው። ከሳለው በኋላ እንደውም ሲስመው ከስዕሉ ጋር አፉ እንደተጣበቀ ይነግረናል መጽሐፍ። በተጨማሪም የስዕልን አመጣጥ ስንመለከት መድኃኒታችን ኢየሱስ ክርስቶስ ጋር መልእክት የላከ አንድ አብጋር የሚባል ሰው ነበር ኢየሱስ ክርስቶስ እንዲፈውስለት። ከዚያ በኋላ ያ ሰው መድኃኒታችን ኢየሱስ ክርስቶስን ውለታ ወይም ዋጋ ለመክፈል ባሰበ ጊዜ ሊያገኘው ስላልቻለ የሚስሉ ሰዎችን ፈልጎ ምን አይነት ነበረ መልኩ፣ ገጹ፣ ቁመቱ የሚል ነገር ጠይቆ እንዳሳለ የስዕል ታሪክ ይነግረናል። በዚህ ብቻ አያበቃም። ጲላጦስ በዘመኑ የነበረው መሪ ከሮም በዘመንህ የነበረው በሰዎች ዘንድ አሳሳቢና ወቅታዊ ጉዳይ ስለነበረው ስለ ኢየሱስ ክርስቶስ ጻፍልኝ ብሎ ጠይቆት ነበረ። እርሱም ስለ ኢየሱስ ክርስቶስ መልክ በደንብ አድርጎ ጽፎለታል። ጸጉሩ ውብ የሆነ፣ መልኩ እጅግ በጣም የሚማርክ፣ ከሩቅ ሲያዩት ሰዎች ሁሉ ስለሱ የሚያወሩ እንናገረዋለን ብለው የሚነሳሱ፣ ፊቱ ሲደርሱ ግን መቆም የሚያቅታቸው፣ ርኅራኄውና ቸርነቱ የሚያስደንቅ፣ መልኩ ልክ እንደ እናቱ እጅግ በጣም ውብ ነው ብሎ እንደጻፈለት የስዕል ታሪክ ይነግረናል። እነዚህ ነገሮች የስዕልን አመጣጥ ታሪክ ያስረዳሉ። የእመቤታችንንም ስዕል መጀመሪያ ሉቃስ ወንጌላዊው እንደሳለልን እንደሳለ መጽሐፍ ይነግረናል። ይሄ ሁሉ ከተከናወነ በኋላ ክርስትናው መስፋፋት ሲጀምር መከራ ደርሶበት ስለነበረ የመጀመሪያዎቹ ክርስቲያኖች ትምህርተ ሃይማኖትን የሚያስፋፉት እንደኛ እንደ ዛሬ በመጽሐፍ በማህበራዊ ድረገጽ አልነበረም። ተይዘው የታሰሩትን መታሰር፣ የተንገላቱትን መንገላታት፣ የደረሰባቸውን ሞት እሳት ውስጥ ሲጨመሩ በአንበሳ ሲበሉ እንዴት እንደሆነ በስዕል እየሳሉ ያስተምሯቸው ነበረ። ታሪክን ያስተምሯቸው ነበረ። ማድመጥ ለማይችሉ ሰዎች በማየት ይማሩ ነበረ። በተለይም ሕፃናት ከንግግር ይልቅ ስዕል ቶሎ ይገባቸዋል። በዚህ አይነት መልኩ ዋሻ ውስጥ ግበበ ምድር ካታኮምብ የምንለው ውስጥ በተለያዩ መሳያ ነገሮች እንደ ዛሬ ቀለምና ዘመናዊው chart መሳያ ስዕል ባይኖርም በአመድ በከሰል በመሳሰሉ ነገሮች እየሳሉ ያስተምሯቸው እንደነበረ የቤተ ክርስቲያን ታሪክ ይነግረናል። ሶስተኛ መቶ ክፍለ ዘመን ላይ ክርስትና ነጻነት ሲያገኝ በንጉሥ ቆስጠንጢኖስ ሲታወጅ እሌኒ ቤተ ክርስቲያን ስታሰራ ስዕላት ክብር አግኝተው በቤተ ክርስቲያን ውስጥ መሳል ጀመሩ። ከዛ ሰባተኛ መቶ ክፍለ ዘመን ላይ ጭቅጭቅ አስነሳ። አንዳንዶቹ ስዕልን ራሱ ፈጣሪ ነው ሲሉ፣ ሌሎቹ ደግሞ አይ ስዕል አያስፈልገንም ጣዖት አምልኮ ነው ብለው ክርክር ሲያነሱ ጉባኤ ተደረገ። ከዛ አባቶቻችን ምን ብለው ወሰኑ? ስዕል 100% ፈጣሪ አይደለም፣ የምንንቀውም አይደለም፣ ለአምልኮ እንጠቀምበታለን። በስዕልም ፊት ቆመን የምናደርገው ጸሎት፣ መሰጠት፣ ስግደት ለባለ ስዕሉ የምንሰጠውን ዋጋ ያሳያል። ስለዚህ በስዕላት ፊት ቆመን የምናደርገው እንደ ስዕሉን ቀለሙን እንደ አምልኮም ሳይታይ፣ እንደሚንቁትም ሰዎች መጣልም ሳይገባ ለባለ ስዕሉ እንደምንሰጠው ክብር ሊወሰድ ይገባል ብለው አባቶቻችን ወሰኑ። በዛ መሰረት እንግዲህ ቤተ ክርስቲያን እየተሰራ ሳለ ወይም ተሰርቶ ሲጠናቀቅ ስዕላት ይሳላሉ፣ በቀለም ይሳላሉ። እነዛ ስዕላት ራሳቸውን የቻለ ሰዓሊ ያስፈልጋቸዋል። አንደኛ በጸጋ፣ ሁለተኛ በልምድ። በጸጋ የሚስሉ ሰዎች ጥንቃቄ የሚያደርጉ ናቸው። ሲጀመር እግዚአብሔር ጸጋውን የሰጣቸው ስለሆኑ ጥንቃቄ ያስፈልገዋል ሲሳል። በተለይ በቤተ ክርስቲያን በብዙ አይነት መልኩ ህንፃ ግንባታ ውስጥ የምትሳተፉ ሰዎች ከዚህ በኋላ የኮንትራት ስራ ሲፈራረሙ ከመሐንዲሶች ጋር ስዕላት ላይም ስምምነት ሊኖር ያስፈልጋል። ስዕላት ሲሳሉ ሰዓሊዎቹ በጸጋ እግዚአብሔርና በልምድ የዳበሩ ሊሆኑ ያስፈልጋቸዋል። ሁለተኛ ሲሳል የሚጠበቁባቸው ምግባራት አሉ፣ መመሪያዎች አሉ፣ የስዕል መመሪያዎች። ባለትዳሮች ቢሆኑ እንኳን በሚስሉበት ወራት ከጾታ ግንኙነት ሊርቁ እንደሚገባቸው ይናገራል። ጸሎት ያስፈልገዋል። በክብረ በዓላት ቀን የማይሳሉባቸው ቀናት ተቀምጠዋል። እነዚህ ነገሮች ሁሉ ስዕላቱ ላይ ሊካተቱ ያስፈልጋቸዋል። ይሄ ብቻ አይደለም፣ ደረጃም አላቸው። መጀመሪያ የሥላሴ፣ ቀጥሎ የክርስቶስ፣ ከዛ የእመቤታችን፣ እዛ በቀኝና በግራ የመላእክት እያለን የሚወርደው በእግዚአብሔር ቤትም ሲቀመጥ አሁን እዚህ ገብተን ብንመለከት ከጌታችን ስዕል በላይ እመቤታችን አይደረግም። ከእመቤታችን ስዕል በላይ መላእክት አይቀመጥም። ደረጃም አለው ማለት ነው። ከራሳቸው ጀምሮ የብርሃን ክበብ የሚባል አርክ አለ፣ ይደረግላቸዋል። አይናቸው ሙሉ ነው። በጎን የሚደረግ አይን አይኖራቸውም። የዓለምን ነገር ሙሉ በሙሉ የሚመለከቱ፣ የሰማይን የምድሩን የሚያውቁ በመሆናቸው የልብሳቸው ቀለም ሁሉ አለው። ቀይ፣ ቡኒ፣ ጥቁር፣ ነጭ፣ ሰማያዊ፣ ቢጫ፣ አረንጓዴ የሚባሉት ሁሉ ትርጉም አላቸው። ሰማያዊነትን፣ ምድራዊ ኃላፊነትን፣ ሕይወትን ለእግዚአብሔር መሰጠትን፣ ከመሬት መገኘትን፣ ከሞት በኋላ ትንሣኤን የሚያሳዩ ቀለማት ሁሉ አላቸው። በዛ አይነት መልኩ ሊደረጉ ያስፈልጋቸዋል ማለት ነው ስዕላት። ስለዚህ እነዚህን ተጠንቅቆ እነዚህ ተጠብቆ ነው እንግዲህ የቤተ ክርስቲያናችን ስዕላት ስናነሳ የምንናገረው፣ በቤታችንም እንዲህ አይነት ክብር ልንሰጥ የሚገባን ማለት ነው። ስለ ስዕል የሚናገር አንድ የመጽሐፍ ቅዱስ ጥቅስ አነብላችኋለሁ። መጽሐፈ ዜና መዋዕል ካልዕ ወይም ሁለተኛ ዜና መዋዕል ምዕራፍ 3 ከቁጥር 1 ጀምሮ። ሶሎሞንም በእግዚአብሔር በአባቱ ለዳዊት በተገለጠበት በሞሪያም ተራራ ዳዊት ባዘጋጀበት ስፍራ በኢየቡሳዊ በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ። በነገሰም በአራተኛው ዓመት በሁለተኛው ወር መስራት ጀመረ። ሶሎሞንም የእግዚአብሔርን ቤት ይሰራ ዘንድ የጣለው መሰረት ይህ ነው። ርዝመቱም በዱሮ ስፍር 60 ክንድ ወርዱም 20 ክንድ ነበረ። በቤቱም ፊት የነበረው ወለል ርዝመቱ እንደ ቤቱ ወርድ 20 ክንድ ቁመቱም 120 ክንድ ነበረ። በውስጡም በውስጥ ጥሩ ወርቅ ለበጠው። በታላቁም ቤት በዝግባ እንጨት ከደነው፣ በጥሩም ወርቅ ለበጠው። የዘንባባና የሰንሰለት አምሳልም ቀረጸበት። ቤቱንም በከበረና በተመረጠ ዕንቁ በወርቅም አስጌጠው። ወርቁንም የፋሩኤልም ወርቅ ነበረ። ቤቱንም ሰረገሎቹንም መድረኮቹንም ግንቦቹንም ደጆቹንም በወርቅ ለበጠ። በግንቦቹም ላይ ኪሩቤልን ቀረጸ ይላል። በግንቦቹ ላይ ማንን ቀረጸ? ኪሩቤልን ቀረጸ። እነዚህ ነገደ መላእክት ናቸው። ስለዚህ ዳዊት ቤተ መቅደስ ሊሰራ ተነስቶ እግዚአብሔር ስላልፈቀደለት አንተ አትሰራም ልጅ ሶሎሞን ይሰራልኛል ስላለው የሚያስፈልገውን ነገሩ ለሶሎሞን አስረከበ። ሶሎሞንም እንዳነበብኩላችሁ እስከታችም ሌላ ቁጥር አለው ተጨማሪ መጽሐፉን ሁሉ ስታነቡት በመድረኩም ላይ ቀጥሎም በመንጦላት ወይም በመጋረጃው ላይ ቀጥሎም በቅድስተ ቅዱሳን ላይ እያለ ኪሩቤልን የት የት ቦታ እንደሳለ እዚህ መጽሐፍ ላይ ይናገራል። ስለዚህ ሶሎሞን ከሰራበት ከቤተ መቅደስ አሰራር ጀምሮ በቤተ ክርስቲያን ውስጥ በሐዲስ ኪዳን የምንመጣበታለን። በኋላ ግን ከብሉዩ እንነሳ ብለን ነው። በዚያ መሰረት መላእክት በቤተ መቅደስ ይሳሉ እንደነበረ ይሄ መጽሐፍ ቅዱስ ጥቅስ ይነግረናል ማለት ነው።